ሩታዬ ያረገዘችው ዶላር እንጂ ልጅ አይደለም ብለዋል። እኔ አላልኩም፣ ተመልካች ነው ያለው። አብረሽና ሩታ ለዶላር ሲሉ አይደለም ሴቷ ወንዱ አረገዝኩ ብሎ ይመጣል ብለዋል። እኔ አላልኩም፣ ተመልካች ነው ያለው። ማለት ውጭ ላይ ያለው ተመልካች ማለት ነው። ቤት ውስጥ ያሉትን ከብቶች አይደለም። ቤት ውስጥ ያሉት ከብቶች ሁሉንም ነገር አሚን ብለው ነው የሚቀበሉት። ከብት ያው ከብት ነው አይደለም እንዴ? እና ውጭ ያሉት ተመልካቾች ማለት አይምሮ ያላቸው ማለት ነው። እነሱ ሩታዬ ያረገዘችው ዶላር እንጂ ልጅ አይደለም ብለዋል። አብሬሽና ሩታ እነሱ ለዶላር ሲሉ አይደለም ሴቷ ወንዱ አረገዝኩ ብሎ ይመጣል። እንግዲህ ለዶላር ብለው ማለት ነው። እናንተ የሴቷ ይገርማችኋል። ወንዱ ነገ ጧት አርግዣለሁ ብሎ ነው የሚመጣው። ይቅር ይበልህ። አሁን በገንዘብ እያራገብኩ ይህ አይደለ አረገዝኩኝ ወለድኩ የሚያስብልሽ ሩታዬ። ትላንትና በቃ ልጅ ሊኖረኝ ነው በጣም ደስ ብሎኛል። እንኳን ደስ ያለሽ የኔ ቆንጆ። ስድብ አይደለም ውዶቼ፣ ደስ ብሎኝ ነው ሩታዬ፣ እንኳን ደስ ያለሽ። እውነቴን ነው የምልሽ። አንቺ ያላረገዝሽ ማን ያረግዝ? እውነቴን ነው የምልሽ። እዴ አንቺማ ማርገዝ አለብሽ እንጂ ትቀልጃለሽ እንዴ? አረገዝኩ ብለሽ እንኳ ራሱ እኮ ወደ 100 ይሆናል ቪዲዮ የሰራሽ። እውነቴን ነው የምላችሁ በቤትሽ ሳይቀር እየዞርሽ ማለት ነው። እውነት እንኳን ደስ ያለሽ የኔ ቆንጆ ማለት ሩታዬ፣ እንኳን ደስ ያለሽ። አሁን ነገ ነገ ወዲያ ደግሞ ወለድኩ ብለሽ ትመጫለሽ ማለት ነው። አንቺ ግን አረገዝኩ ብለሽ በልጅሽ እኮ ስንት ቪዲዮ መሰለሽ የሰራሽበት። አሁን ወለድኩ ብለሽ እሳ ስንት ቪዲዮ ነው የምታሰሪው? እውነት የምልሽ ሩታዬ ግን ለዶላር ብላ ዶላር ነው ያረገዘችው ቢሉ ምን ይገርማል? ምክንያቱም ለዶላር ባይሆን ያረገሽው 10 ጊዜ ቪዲዮ እየሰራሽ እንትን አትይም ነበር። እንደውም ገና አልሰራሽም። አዎ ገና አልሰራሽም። ግን እርግዝና የውሸት ስለሆነ ሆድሽን አላሳየሽንም። እውነቴን ነው። ዛሬ ደግሞ በብር እያራገብኩ ነው የመጣሁት ማለት ነው። ሩታዬ እርግዝና ውሸት ስለሆነ እንዲያሉትም እንግዲህ ውጭ ያሉት ተመልካቾች እንዳሉት ዶላር ነው ያረገዘችው እንዳሉት ማለት ነው። ሆድሽን አላሳየሽንም ማለት ሆድሽን ግልጥ አድርገሽ እንጂ የእውነት ብታረግዥ እኮ አንቺ ታሳይን ነበር። እውነቴን ነው የምልሽ ማለት ነው። እና ደግሞ ቤተሰቦች ጋር ትሄጂን ሚላት ምን አለች? ሚላትም እንግዲህ እየጀማመረችው ነው። እሷ ውሸት ሲበዛ በጣም ያቃጥላታል፣ አትወድም። እንደኔ ናት። እኔ ውሸት ሲበዛ አልወድም by the way ማለት ነው። ይሄን ነው የምላችሁ። እና ሚለቱ ሜሉዬ እንዲያው እስኪ እኔና ፈንጁ ማለት ነው። ቀዝቀዝ ሲል ደግሞ ነው የተወለና ሞቅ አድርጊውና ሩታዬ እንግዲህ እውነተኛ ነው ልንገራችሁ ማለት ሩታዬ እንኳን ደስ ያለሽ። ሩታዬ ትክክለኛ እርጉዝ ብትሆን ሆዷን ታሳየን ነበር። ምክንያቱም መጀመሪያ ላይ ረገዝኩ እያለች ስታሳየን አልነበር እንደ ገና ለገና ማለት ነው ሳይረገዝ እንኳን አሁን አረገዝኩ ብላ ማለት ነው ሆዷን ታሳየን ነበረ። ትላንትናም እንግዲህ ባልሆን ውስጥ አድርጋ በነገራችን ላይ ይሄ ፎቶና ይሄ ፎቶ አንድ ነው። ምክንያቱም ሁለቱም እንግዲህ ውስጥ ያለው ባሎን ስለሆነ ማለት ነው። እንዴ ምን ሆናችኋል? ይሄ እኮ ምንም ኃጢአት የለውም በነገራችን ላይ ማለት ነው። እነሱ ሲጀመር አረገሽ አላረገሽ ብለው እንድንደናገር ፈልገው ይህን ቪዲዮ ይህንን idea ያመጡት ማለት ነው። ምክንያቱም አሁን አረገዘች ሲባል እኔ አሁን አላምን በእርግዝናዋ ማለት ነው። ይስጣት ግን አላምን በእርግዝናዋ ገባቸው አይደለም። እነሱ ለዶላር ሲሉ አብረሽና ሩታ ለዶላር ሲሉ አይደለም ሩታ አብረሽ ራሱ አረገዝኩ ብሎ ይመጣል። እውነቴን ነው የምላችሁ። ምክንያቱም በቃ ለዶላር ሲሉ ማለት ነው። እና እኔ ምን ላድርግ? ምን ንገሩኝ እስኪ ምን ላድርግ? እናንተ ይሄ ይገርማችኋል እንዴ? Baby shower የተደረገው በከብቶቹ ብር ነው። ከብቶቹ ለአረብ ሀገር ተሽጠው የሚያወጡት ብር ማለት ነው። ከዛ ለነሩታ እየተልኮ baby shower እና የአጥር ወፍ አይስማሽ፣ ያው በእንግሊዝኛው baby shower ነው የሚባለው። አዎ የአጥር ወፍ አይስማሽ እና baby shower ተደረገላቸው። በማን ብር? በከብቶቹ ብር። እንኳን ደስ ያላችሁ by the way ከበግነት ወደ ከብትነት ስለተቀያየራችሁ ማለት ነው። ሳስበው በግ ማለት ሞኝ ነው። ከብት ማለት ደግሞ በጣም በጣም ሞኝ መሰለኝ ማለት ነው። እና ከበግነት ወደ ከብትነት እኔ አይደለሁም ያወጣሁላችሁ፣ እዛ ውጭ ላይ ተመልካቾች ናቸው ያወጡላችሁ ማለት ነው። እኔ እንኳ በግ ነው ያልኳችሁ። በግ ጅል ከብት አሁን ወደ ከብት ብለዋቸዋል። ከብቶቹ አረብ ሀገር ያሉ ከብቶች የ baby shower ብር ልከው ነው ያደርጉት ብለዋል። ከብቶችዬ ከብት እኮ ከብት ነው፣ ምንም አያውቅም። ከብት ተነገረው አልተነገረው ምንም አያውቅም። ከብት ከብት ነው by the way ማለት ነው። እና የሩታይን ደጋፊዎች አይደለም ከብት ምላችሁ፣ ከብት ምላችሁ እነዚህ ብር የሚልከው baby shower ያስደረጉ ማለት ነው። የሩታይ ደጋፊዎች ናቸው እንዴ? እኔ አላልኳቸውም። እውነቴ ነው ምላችሁ። በቲክቶክ ዘወር ብትሉ ማለት ነው ከብት ነው እያሏችሁ ያሉት ማለት ነው። እኔ አላልኩም ማለት ነው። በቲክቶክ ብዙ አገባም by the way ማለት ነው። ዘወር ዘወር ስል ከብት ከብቶች ሲሏችሁ ከብቶቹ እንኳን ደስ ያላችሁ ከበግና ወደ ከብትነት ተቀይራ እና የ baby shower የአብሬሽ እና የሩታዬን baby shower ያደረጉት የአረብ ሀገር ያሉ ከብቶች ተሽጠው በእነሱ ገንዘብ ነው baby shower የተደረገው። እውነቴን ነው የምላቸው። ሩታዬ እንኳን ደስ ያለሽ፣ ብዙ ከብቶች አሉሽ። እውነቴን ነው የምልሽ ማለት እና ሩታዬ የእውነት ብታረግዢ በጣም ነው ደስ የሚለው። በነገራችን ላይ ሩታዬ አደራ ወለድኩኝ ብለሽ አንቺና አብሬሽን የማይመሳሰል ልጅ ይዘሽብን እንዳትመጪ። እውነቴን ነው የምልሽ። ደግሞ አንቺና አብሬሽን የማይመስል ልጅ ይዘሽ መጥተሽ እንዳታደናግሪን። ምክንያቱም የአንቺና የአብሬሽን ልጅ እናውቃለን። እዚህ ጋር በ filter ኡ አይደለም ማለት ከ filter ውጭ ማንን እናውቃችኋለን ማለት ነው። ያኔ እናውቃችኋለን። ቪዲዮ ፎቶ ሲሾልክ ነበር እና እንደ አደራ ሩታዬ፣ እንደ አደራ ሩታዬ እንደ ወለድኩኝ ብለሽ ቆንጅዬ ልጅ አቅፈሽብን እንዳትመጪ ማለት ነው። ቢያንስ የተመሳሳይ አንቺና አብሬሽን የሚመሳሰል ወይ አባቱን የሚመስል ወይ እናቱን የሚመስል ነው ይዘሽ መምጣት ማለት እንጂ ወለድኩ ብለሽ ያው የውሸት ወለድኩ ብለሽ የሌላ ሰው ልጅ መርጠሽ ቆንጅየው። በነገራችን ላይ በሰፈራቸው በነጽጌ ሰፈር እርጉዝ ሴት አለች እና እሷ እስከምትወልድ እየጠበቁ ነው። እና እሷ ስትወልድ አሁን ሩታዬ ወለድኩኝ ብላ ያንን ህፃን ልጅ ይዛው ትመጣለች። ያልታደልክ ለነገሩ በህፃንነት የሚዲያ ኧረ ጥሩ አይደለም። ህፃናት ሚዲያ አታውጡ። እውነቴን ነው የምላችሁ። ደበቅ ደበቅ አድርጉ ማለት እና ሩታዬ አደራ የምልሽ ነገር ወለድኩኝ ብለሽ አንቺና አብርሽን የማይመስል ልጅ ይዘሽ ባትመጪ ጥሩ ነው ማለት ነው። ልክ እናንተ ነው የሚመስል ይዘሽ ነው የተወለ ማለት ነው። ሚሉም የሉ ቪዲዮ ሰርታ ይሆን አላየኋትም ማለት እና ግን የሆነ ነገር share አድርጋ ነበር ማለት ነው። እንግዲህ ታፈርጠዋለች ማለት ነው። እንደዛ ነገር ውዶችዬ፣ ፉፉዬም እንግዲህ ትናንትና መጥቷል ማለት ነው። ባለዚህ comment ዛሬ ደግሞ በሀብታም ነኝ እኔ እኮ እናንተ አንድ ሰው ጤና ካለው ሀብታም ነው። ባለዚህ comment ማለት የኔ ቆንጆ፣ የኔ ቆንጆ ማለት ነው ምልሽ ምን ልሁንልሽ የኔ ቆንጆ ማለት ነው። እወድሻለሁ by the way አንቺንም ግን የምታደርጊው ነገር ጥሩ አይደለም። እውነቴን ነው የምልሽ ልምከርሽ ማለት ነው። እና እያልሽኝ ያለሽው እንግዲህ comment ኡ እንደሚለው ፍቅርን ከወደድሻት የፍቅርን ገንዘብ ፉፉ ይመልስላት። እኔ እኮ ቆጥሬ ያልሰጠሁት መኪናዋን ይመልስላትም ትያለሽ። እኔ የፍቅርዬን የመኪና ቁልፍ ለፉፉ አልሰጠሁት አላቅም። ገባሽ አይደለ? እኔ ከሰው ትዳር ገብቼ የማቦካር እነዚህ ባለትዳር ነበሩ አይደል እንዴ? እና እነሱ መሀል ገብቼ እኔ ማቡካት አልፈልግም። YouTube ቻናሏንም እናስመልስ እያላችሁ ነው። YouTube ቻናሏን ፉፉ የፍቅርዬን YouTube channel ቪዲዮ ከሰራበት ያኔ እኔን አያርገኝ። ገባችሁ? ያኔ ዝም ስል ሉሉ አስመሳይ ናት ትላላችሁ። ፉፉ በፍቅር ቻናል በትልቁ ማለት ነው በዛ ቪዲዮ ሰርቶ ከመጣ ያኔ ዝም ስል ሉሉ አስመሳይ ናት ትላላችሁ። አሁን ግን የፍቅርዬ ቻናል ፉፉ ይዞታል ነው የምትሉት አይደለ? ግን ቪዲዮ ሲሰሩበት አላይም። ፍቅርም አትሰራበት፣ እሱም አይሰራበት። ሁለቱም እየተጠቀሙበት ነው፣ እየተጠቀሙበት አይደለም። ገባችሁ አይደለም? ደግሞ YouTube channel ገንዘብ የምታገኙበት ቪዲዮ ስትሰሩበት ነው እንጂ ዝም ብሎ ቁጭ ካለ የለም። So ፉፉ እየተጠቀመበት አይደለም። የፍቅርዬን ትልቁን ቻናል ፉፉ እየተጠቀመበት አይደለም። ገባችሁ አይደለም? ስለዚህ እኔ ሳላይ ገና ለገና እናንተ ይዟል ስላላችሁ ወስዶባታል ስላላችሁ እኔ መጥቼ እዚህ ጋር እምቧ ከረዩ ምን ይመስላችኋል? ያማችኋል እንደ እናንተ። እኔ ሲጀመር እኮ እንትን አትበሉ ማለት ከፍቅርዬና ፉፉ መሀል ገብተሽ አቡኪ ነው የምትሉኝ፣ አላቦካም። ከፍቅርዬና ፉፉ መሀል ራስሽ አቡኪ። በጣም አንቺ ደግሞ ለፉፉ በጣም ጥላቻ አለብሽ። በነገራችን ላይ በአንቺ ጥላቻ ምንም አይሆንም፣ ፈጣሪ አለለት። ገባሽ አይደለ? ጥላቻሽን በልክ አድርጊው። እውነቴን ነው የምልሽ። በአንቺ ቢሆን ፉፉ እስከ ዛሬ በቃ ወድቆ ሙቶ በቃ ብዙ ነገር ሆኖ ነበር ማለት ነው። እኔ ሳስበው ማለት ብትቺ እሱን የሆነ ነገር ማድረግ ራሱ ትፈልጊያለሽ። ገባሽ አይደለ? እና ባትዝረጠረጭ ጥሩ ነው። ምንድን ነው እንዴ? ተፋቹ ልጁን ደግሞ ስለ እነሱ እኛ በሚዲያ እንጂ የምናውቃቸው እዛ ጋር ህይወት ታሪካቸውን ውስጥ ገብቼን አላውቅም። ገንዘብ ልካችሁ ከሆነ ደግሞ የመኪናው መግዣ የእቃው መግዣ ምናምን ገንዘብ ልካችሁ ከሆነ እኔ ደግሞ አላኩም። ያኔስ እነሱን ስወዳቸው በነፃ ነው። እኔ YouTuber ኦችን የማንም ጥላቻ የለኝ by the way ማለት ነው። ሁላቸውንም ወዳቸዋለሁ። የሁሉም ማለት ነው የሁሉ YouTuber ኦች እኔ ማንንም አልጠላም። ቪዲዮ ግን እሰራለሁ ማለት እና ሩታዬን ራሱ አልጠላትም፣ ግን እውነታውን መጥቼ እናገራለሁ። ሩታዬ እርጉዝ ነች አይደለችም እና ግን ያርግላት ማለት ነው። እና እኔ የማንም ጥላቻ የለብኝም። ገባሽ አይደል? አንቺ ልብሽ በጣም በፉፉ በጣም በጥላቻ ተሞልቷል ማለት ነው። ገባሽ አይደለ? እና እኔ ስወድ በነፃ ነው። ለ YouTuber ብር አልክም። እናንተ ልካችሁ ከሆነ እኔ ምን አገባኝ? እራሳችሁ ተቀበሉ። ከላካችሁ ለፉፉም ለፍቅር ብር ከላካችሁ መኪናውም የእናንተ ከሆነ ራሳችሁ ተቀበሉ። دخلني أنا ምን ቤት ነኝ እኔ? ፉፉ መኪናዋን መልስ፣ ፉፉ ቻናሏን መልስ። አላየውም እኮ እነሱ እኮ ማለት ልጅ ያላቸው ከመሀል እና እኔ ምን ቤት ነኝ ገብቼ ማቦካላችሁ? ማንንም ምንም ማለት አልፈልግም። ስለዚህ ቤቴ እየመጣሽ ይህን አስመልሽ ከወደድሻት፣ አዎ እወዳታለሁ ፍቅርዬ። ፍቅርዬ ስለ ፉፉ መጥፎ ነገር ከሰራ ሀሳብ ልሰጥ እችላለሁ። ፉፉም ደግሞ ስለ ፍቅር የሆነ ነገር ካለ ሀሳብ ልሰጥ እችላለሁ። ፉፉ ደግሞ በፍቅርዬ ቻናል ከመጣ እኔ ነኝ አንደኛ እንትን የምነሳው ማለት ነው። ገባችሁ አይደለ? ስለዚህ በማላውቀው ነገር ገብቼ አልዘባርቅም። ገንዘብ ከሰጣችሁ ራሳችሁ ተቀበሉ እንዴ። እና ምን ለማለት ነው የፈለግኩት፣ ልጁን ተፋቱት ማለት ነው። አንድ ወንድ ወይም አንድ ሴት ከሚወዱት ሰው ወይም በቃ ከሚያፈቅሩት ሰው መለየት ማለት በጣም ከባድ ነው። እናንተ ግን ይህን አታውቁም። ገባችሁ አይደለ? እና ፍቅርና ፉፉ አንድ እውነት ልንገራችሁ፣ ፍቅርና ፉፉ የሚያምርባቸው አብረው ነው። ገባችሁ አይደለ? አሁን ሁለታቸውን በየብቻ ሆነው በቃ የሆነ በቃ ምን ልበላችሁ ማለት ነው እና ጥሩ ስሜት ላይ አይደለም ያሉት ማለት እና ፉፉን ለመስበር የምታደርጉት ነገር የምትሄዱበት መንገድ በጣም ነው ራሳችሁን ነው የሚጎዳችሁ ማለት ነው። እናንተ በቆፈራችሁት ጉድጓድ እንዳትገቡ ማለት ነው። ፍቅርዬንም እንደዛው ፍቅርንም እንደዚህም ያኔ ልክ ፉፉን እንደምታደርጉት የምታደርጉ ካላችሁ እረፉ ማለት ነው። ገባችሁ አይደል? ልጆቹን ተዋቸው በቃ። ከቻላችሁ ደግፏቸው፣ ይደጉ፣ ይቀየሩ። ፎቶቸውን like፣ share፣ subscribe እያደረጋችሁ አሳድጓቸው። ይሄ ዝም ብላችሁ ከመሀል ገብተን እናቡካ ምናምን የምትሉት እኔ አይመቸኝም ማለት ነው። ምክንያቱም ከእውነተኛ ነገር ገብቶ ማቡካት ስለማይመቸኝ ድራማ ላይ ባቦካ ችግር የለም እና ፍቅርና ፉፉ አብረው እንጂ ተለያይተው በቃ አላደል። እስኪ እዩ፣ ፍቅርንም እዩዋት፣ ፉፉንም እዩት። ከተለያዩ ወዲህ ያላቸውን ያን የውጭ እዩት እስኪ በደንብ እዩዋቸው። እናንተ ቪዲዮውን አታዩም እንዴ? ማለት በደንብ ዝም ብላችሁ ያኔ ስታየው የሆነ እኮ ሀሳብ የምትወስዱት ሀሳብ አለ፣ የምታውቁት ነገር አለ፣ የምትረዱት ነገር አለ። ገባችሁ? እና እኔ ለእኔ በእኔ ሀሳብ ማለት ነው ፍቅርዬና ፉፉ አብሮ ሲሆኑ በጣም በቃ ውስጣቸው ራሱ የሆነ ደስታ ራሱ ይታያል። ገባችሁ አይደለም? እና አሁን ተለያይተው ያሉበት ሁኔታ ጥሩ አይደለም። እና አንደኛችሁ አንደኛውን ለመስበር፣ አንደኛችሁ አንደኛዋን ለመስበር የምታደርጉት ነገር የምትሄዱበት መንገድ በጣም ነው የሚያስጠላው። ገባችሁ አይደለም? እና እንደዚህ አይነት ክፋት ባይኖርባችሁ፣ በተለይ ደግሞ አንቺ ከፍቅር ከፉፉዬ ላይ ያለሽን ጥላቻ ብታነሹ ጥሩ ነው። ገባሽ? አንቺ ምንም ልታደርገው አትችይም፣ ግን ለራስሽ ያኔ ያለሽን መጥፎነት በቃ ለሰው አትጠቀሚው። ገባሽ አይደል? ለራስሽን ነው የሚጎዳሽ። እና እንደዛ ነው እላችኋለሁ። እኔ አያገባኝም። በፍቅርና በፉፉ መሀል ገብቶ ማብካት እኔ አልፈልግም። አትገፋፉኝ። ገባችሁ አይደለም? ፉፉም ወንድሜ እሷ እህቴ፣ ማንንም እንትን ማለት አልፈልግም። ሁለታቸውም ጥፋት ካለባቸው ቪዲዮ እሰራለሁ። ምክንያቱም YouTuber ስለሆንኩ ያው አለ አይደለም እሰራለሁ፣ ሀሳብ እሰጣለሁ። ግን ሌላ ነገር ይሄ ጥላቻ ምናምን በቃ እንደኔ የለውበትም ውዶቼ ማለት ነው። ማንንም ማንንም ለመስበር አልፈልግም። You understand me? ገብቷችኋል። ካልገባችሁ እንግዲህ የግድ አስገቡት ማለት ነው። ወዳችኋለሁ። ካስከፋው ይቅርታ። Like፣ share፣ subscribe አድርጉ። የመዳም ቅመም ነኝ ደስ ካላችሁ ማለት ነው። እና እንደዛ ነው እላችኋለሁ። ትናንትና እንግዲህ ፉፉዬን ቪዲዮ ሰርቷል ማለት ነው። ጠንክር፣ ወጥር፣ ስራ። ለማንም በቃ አንገትን መድፋት የለብን፣ መስራት አለብን ማለት ነው። ሁለታችሁ መስራት አለባችሁ፣ ፍቅርዬም ፉፉ ማለት ነው። ወዳችኋለሁ። በነገራችን ላይ ሁለታችሁ ነው የምወደው እንደዛ ነገር ማለት ነው። ደህና ሁኑ።